በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ሳሎኑ ግድግዳ ላይ አንበሳ የተሳለበት ትልቅ ባንዲራ ተሰቅሏል። እነሱ ሲገቡ Red Red Wine የብራያን አዳምስ ሬጌ ሙዚቃ በመዝፈን ላይ ነበር። ጥቂት ወጣቶች በቡድን በቡድን ተቀምጠዋል። ሌሎቹ ቆመው ይወዛወዛሉ። አብዛኛዎቹ ሴትና ወንዶች ጸጉራቸውን አጎንጉነው እንደ አንበሳ ለቀውታል። ሚካኤልን የማያውቀው የለም። ሁሉም እየተነሱ ይጠመጠሙበታል። ርብቃ ገርሟታል። ከዚህ ከሚያውቃቸው ሴቶች ሁሉ እሷን በፍቅር መውደዱ ኩራት ቢጤ ሳያጭርባት አልቀረም። ከጋባዡ ራስታማን ጌቾም ጋር አስተዋወቃት። ጌታቸው ጠይም፣ ቀጭን፣ ጸጉሩ ወገቡ ጋር የደረሰ ወጣት ነው። እጃቸውን ቡጢ እየጨበጡ በማነካካት ግራ ደረታቸውን እየደለቁ ሰላምታ ተለዋወጡ። ወይን ወደ ተደረደረበት ጠረጴዛ ወስዶ ጋበዛቸው። ርብቃ ፋራ እንዳትባል አንድ ብርጭቆ ያዘች። ሚካኤል ሲጋራ አውጥቶ ሲለኩስ በአግራሞት አየችው። እዚያ ሳሎን ውስጥ ያሉ ሴቶችም ወንዶችም በአብዛኛው ያጨሳሉ። እየፈራሁሽ ተደብቄ ነበር የማጨሰው ሲል ይቅርታ አድርጊልኝ በሚል አስተያየት ቀና ብሎ አያት። አያይዞም አጭሰሽ ታውቂያለሽ ሲል ጠየቃት።
በፍጹም ለጤና ጥሩ አይደለም።
እውነትሽን ነው። ቢሆንም ሁሉንም ሞክሮ ጉዳቱንና ጥቅሙን አይቶ መተው ጥሩ ነው። እንቺ እስኪ አንድ ጊዜ ሳቢ። አንዴ ስትስብ ጭሱ አቃጥሎ ትን አላት። ስታስል ወይኑ ሱሪዋ ላይ ተደፋ። Buffalo Soldier ዘፈን ሲጀምር ሚካኤል በስሜት ዘሎ ተነስቶ አስነሳት። ሬጌ ሙዚቃው፣ ወይኑ፣ የልዩ ትንባሆ ጭስ ህብር ፈጥረው ይሄ ቁጥጥር የበዛበት የቤተሰብ ኑሮዋን አስረሳት። ደስታ በለሰለሰ ክንፍ አቅፎ ወደ ልዩ ሌላ ዓለም ይዟት እብስ አለ። ማን ይቻላት? ሁሉን ረስታ ሚካኤልን አምና አንገቷን እየሰበቀች ስትጨፍር ምሽቱም አብሯት ሬጌ እየጨፈረ ተገባደደ። ሊነጋጋ ሲል በቦብ ማርሊና በኃይለ ሥላሴ ፖስተር ወዳሸበረቀው የጓደኛው የመኝታ ክፍል ይዟት ገባ።
ሲጋራውን አጥፋና በደንብ ሳመኝ
አለችው። ይስማት ጀመር። አልጋው ላይ ጋደም ብለው ሲተሻሹ ፍላጎታቸው እየጨመረ ሄደ። ከላይ የለበሰችውን ቲሸርት እንደ በቆሎ ልጣጭ ገሽልጦ ወረወረው። ትንንሽ ጡቶች ከባዶ ከተላገ ሆድ ጋር ሲስማት አስሬ ፊቷን ወደ ኋላ እያሸሸች ብታስቸግረው ምን ሆንሽ ብሎ ጠየቃት።
አፍንጫ ረዝሞ ሊወጋኝ ነው።
እንዳይወጋሽ ዓይንሽን ጨፍኚ ብሎ የእሷንም የራሱንም ሱሪ ዝቅ አደረገው። ዓይኗን ከመጨፈን ይልቅ በሰመመን ዝቅ አድርጋ ብትመለከት ከአፍንጫው ይበልጥ የረዘመና የተቆለመመ ብልቱን ብታይ በእንቢታ ተወራጨች። ዛሬ ምሽት የምታየው ነገር ሁሉ ከመደበኛ ቅርጹ ገዝፎና ተጣሞ ነው የሚታያት፣ ልክ እንደ ህልም ዓለም።
No, no, stop፣ አልፈልግም ሚኪ
ስትል ዓይኗን ጨፍና ተከላከለች። ሚካኤል በጉልበት ሊደፍራት ታገላት። እሷም በእንቢታ ተፍጨረጨረች። ትዕግስቷ ወደ ንዴትና እልህ ተለውጦ ግብ ግብ ገጠሙ። ልትሸነፍ ስትል ራስታ ጌታቸው No Woman No Cry እየዘፈነ አንዲት ሴት ይዞ ወደሚታገሉበት ክፍል ገባ። አታፍርም ሚኪ፣ በሴት ላይ እንዲህ ትጨክናለህ? ብሎ ጌቾ ሚካኤልን ከላይዋ ላይ ጎትቶ አነሳላት። ጃ ይቅር ይበልህ፣ ራስታፋሪ ጉልበት መጠቀምን አላስተማረንም። Peace፣ ሰላም፣ ፍቅር ለሁሉም ብሏል ጃ። የሚካኤል ሱሪ ዝቅ ብሎ ሲያይ ጌታቸው ሳቁ መጣ። መሳቅ ከጀመረ የሚያቆመው የለም። ሳቁ ወደ ሚካኤልና ወደ ርብቃም ተጋብቶ ይንተከተኩ ጀመር። እየሳቁ ወደ ሳሎን ተመለሱ። ወጣቶቹ ተዳክመዋል። ግማሾቹ በያሉበት ያንቀላፋሉ። የተቀሩት ስለ ራስ ተፈሪ እምነት በሹክሹክታ ይከራከራሉ። ምሽቱ ለንጋት ቦታውን እየለቀቀ ነው። ርብቃ የ16ኛ የልደት ቀኗን ያከበረችበትን ይህን ሁኔታ ሁሌም በአግራሞት ታወራዋለች።
ካሳ ይልቅ የመሰጠው ይህች የዋህ መላእክት ከፊት ለፊቱ ተቀምጣ የምትለፈልፈውን ትንሽዬ ጀብድዋን ሳይሆን እሷ ላይ የሚታየው የተለየ ውበት መመልከት ነበር። እንደ መስታወት የጠራ የጠይም ቆዳዋ ቀለም ምን አይነት ቀለም ከምን ጋር ቢያደባልቀው ሊቀራረብ እንደሚችል ያሰላስላል። በዓለም ላይ ካሉት ውበቶች ሁሉ የሴት ልጅ ውበትን የሚያክል የለም አለ በልቡ። ርብቃ ጥሩ ምሳሌ ሆናለታለች። ብርሾችን እያጸዳዳ ከዚያስ ወደ ቤተሰቦችሽ ስትመለሽ ሁኔታው እንዴት ነበር ብሎ ጠየቃት። ሰውነቷን አፍታታ ሰዓቷን በመመልከት
ከዚያ በኋላ ያለውን adventure እሑድ ስንገናኝ አወራሃለሁ
አለችው። ነፍስ እየዘራ ያለውን የፊት ምስሏን ተመልክታ አፏን ባድናቆት ከፈተች። ነጭ የነበረው ባዶ ሸራ ወደ ርብቃነት እየተለወጠ ነው፣ ወደ ሕያውነት። ስቱዲዮውን ለሚቀጥለው ሰዓሊ ለሰለሞን አጸዳድተው አስረክበው ተያይዘው ወጡ። እስከ ሜክሲኮ አደባባይ በእግር አዝግመው ከዚያ ታክሲ አስይዞ ሸኛት። ካሳ ቀኑ ውብ ሆኖለታል። ምሽቱም ነፋሻማና የደስደስ ነበረው። ከቆሎ አዟሪዎች ላይ ትኩስ ሽምብራ ገዝቶ እየቆረጠመ በእግሩ አብነት ሰፈር ድረስ ዘለቀ። እቤቱ ደጃፍ ሲደርስ የጫኔ እናት ማምሻውን ሙሉ አንድ ጨቅጫቃ ልጅ አስሬ እየደወለ ካሳለ ካሳለ እያለ ሲጨቀጭቃቸው እንዳመሸ ነገሩት። እቤቱ ገብቶ ከእናቱ ጋር ስለ ውሏቸው እያወሩ ሳለ ደዋዩ ለ13ኛ ጊዜ ደወለለትና ወደ ጫኔ እናት ቤት ሄደ። ሀሎ ማን ልበል? ሚካኤል ነኝ። ሚካኤል ማ? ሚካኤል ኃይሉ የሚኒስትሩ ልጅ። ኦ ታዲያስ ሚካኤል ምን ነው በደህና? ደህና አይደለሁም አንተ ፋራ። ከ girlfriend ኤ ጋር ሜክሲኮ አካባቢ ምን አባክ ታደርጋለህ? ትሰማኛለህ? አንተ ምናምንቴ ርብቃን ልትንቀኝ ታስባለህ? ሞቻለሁ። ወይ እኔ ሞታለሁ ወይ አንተ ትሞታለህ። ስማ። ጥርሱን ገጥሞ እያንዳንዱን ቃል ከንዴት ትንፋሽ ጋር እያማጠ ዛተበት። ተረጋጋ ሚካኤል፣ ቆይ መጀመሪያ ስማኝ። አልስማህም። የማን ልጅ እንደሆንኩ ታውቃለህ። ሁለተኛ ከእሷ ጋር ባይ አሳስሬ ጥፍርህ በጉጠት እንዲነቀል የፈላ ዘይት እንትን ላይ እንዲፈስ ነው የማደርገው። አፍን ዝጋ። ዝም ብለህ ስማኝ። ድጋሚ አልደውልልህም። አጠገቧ እንዳትደርስ። ዛሬ መደወሌን ለእሷም ሆነ ለማንም ብትለፈልፍ ይኸው እኔን አያርገኝ። ስማኝ፣ ዝም ብለህ አድምጠኝ። በእኔና በአንተ መሀል ይቅር። ልብ ብለህ እየሰማኸኝ ነው? በእኔና በእሷ መሀል መግባትህ አራድነት መስሎ ከሆነ ተሳስተሃል። ፊልም ላይ ያላየውን መዓት ነው የማወርድብህ። በሰላም መኖር ከፈለግ አስብበት። አመዳም ፋራ you motherfucker ብሎት ጆሮው ላይ ስልኩን ጠረቀመበት። ሚካኤል ሜክሲኮ አደባባይ አጠገብ ከራስ ሆቴል በረንዳ ላይ ቁጭ ብሎ ድራፍት እየጠጣ ሳለ ነበር ርብቃንና ካሳን ድንገት መንገዱ ላይ ያያቸው። በጓደኞቹ ተከቦ በተረቦችና በቀልዳቀልዶች እየሳቀ በመዝናናት ላይ ነበር። እዚያ በረንዳ ላይ የተቀመጡት የቆንጆ ሴቶችን ሰውነት እያዩ ለማፍጠጥ እንዲመቻቸው በመምረጥ ነው። ርብቃ የማንንም ዓይን ስለምትስብ ሚካኤል ብቻ ሳይሆን ጓደኞቹም ከካሳ ጋር ስታልፍ አይተዋታል። ይህም ከፊቱ ላይ ደስታ በአንድ ጊዜ በኖ ጠፍቶ የንዴት ጥቁር ደመና እንዲያጠላበት አደረገ። ልቡ በቅናት ከበሮ መታች። ብርጭቆውን ጠረጴዛው ላይ ጓ ሲያደርገው ውስጡ የነበረው ድራፍት ጓደኞቹን አለበሰ። ይህም ሁሉንም አሳቀ። ተጨማሪ አዲስ ወሬና ተረብ ተገኘ። ተስፈንጥሮ ሲነሳ አጠገቡ የነበረው አንዱ ጓደኛው ይዞ አስቀረው። ለሴት አትናደድ፣ ይልቅ እንዳላየ ሆነህ ፈትናት አለው። ሮጠህ በጥፊ አጩላት፣ እሱን ደግሞ በቴስታ ከመሬት አንጥፈው የሚያሰኝ ስሜቱን ጓደኞቹ አፍነው አስቀሩበት። ሚካኤል መተረቢያ ሆነ። አንተ የዋሁ እዚህ ቁጭ ብለህ ስትገለፍጥ አንጀሬ fast chicken ወስዶ ቀጨቀጨልህ። እዋት ፏ ብላለች። ልጁ ተስማምቷታል ማለት ነው በለው። የጓደኞቹ ተረብ ቀላሉን ጉዳይ አግዝፎና አጣሞ ራሱን መቆጣጠር እንዲያቅተው አደረጉት። ንዴትና ቅናት አሳረሩት። በአለባበስ እዚህ ግባ ከማይባል ፋራ ጋር መታየቷ የእሱን ክብር እንደቀነሰ ቆጠረው። በዚህ ላይ አጓጉል ትዕይንቶች ወደ አእምሮ ውስጥ እንደ ማስታወቂያ ብልጭ ድርግም እያሉ ስለረበሹት መዝናናቱን አቋርጦ ወደ ቤቱ በመሄድ ስልክ ይቀጠቅጥ ጀመር። ርብቃን ሊያገኛት አልቻለም። ከሁሉ ያሳረረው ቀኑን ከእሱ ጋር በመዝናናት እንድታሳልፍ ቢለምናት እምቢ ብላው ከካሳ ጋር መዋሏ ነው። ስለ ሁኔታው በእርጋታ ለመረዳት ወደ ካሳ ቢደውልም ገና ሃሎ ሲለው ጥላቻና ንዴት ስላሸነፈው ከመጮህና ከመሳደብ በቀር ለማዳመጥ ትዕግስቱን አጥቶ ስልኩን አሽቀንጥሮ ወረወረው። ሁለቱ እህቶቹ እቤት ውስጥ የሉም። ወደ ሰራተኛዋ ክፍል ሄዶ አንኳኳ። ጸባዩን ስለምታውቅ አልከፈተችለትም። ይህ ከራሱ በላይ የሆነ የሚረብሽ ስሜቱን ለማረጋጋት ወደ ሳሎን ሄዶ ከአባቱ የውስኪ ጠርሙስ አንድ ጉንጭ ተጎንጭቶ ወደ መኝታ ቤቱ ገብቶ አልጋው ላይ ተወረወረ። ከአባቱ ሶስት ነገሮችን መመንተፍ ከጀመረ ሰንብቷል። መጠጥ፣ ገንዘብና አንድ የማይሰራ ሽጉጥ። መጠጥ ስር የሰደደ ድብርቱን ለማስለቀቅ፣ ገንዘብ ጓደኞቹን ለመጋበዝ፣ ሽጉጥ ለመጎረሪያ። ርብቃን ይህን ያህል ይወዳታል ማለት ነው። ሴቶች ብቻ የሚያፈቅሩት እንጂ እሱ የሚያፈቅር አይመስለውም ነበር። ርብቃ ኩራቱን ሁሉ ገርስሳ ለካ አናቱ ላይ ፊጥ ብላለች። ልቡን አሳስታዋለች። ማንነቱን አናግታዋለች። ፍቅር ማለት ለካ ለሌላው መንበርከክ ማለት ነው። ተንበርክኮ ሰጎኔ እወድሻለሁ ሲል አልጎመጎመ። አልቅስ አልቅስ አለው። ይህንንም ለማሸነፍ ተነስቶ አንድ ጉንጭ ተጎንጭቶ ተመለሰ። ይህ ድብርታም ዕለት ለእሱ ብቻም ሳይሆን ለአባቱም አናዳጅ ቀን ነበር። ዛሬ ቢሮአቸው ውስጥ ጠረጴዛቸው ላይ የተዘረገፉት የመረጃ ሪፖርቶች እንደ ባህላዊ የኮሶ መድኃኒት ለመጎንጨት የሚመሩ ሆኖባቸዋል። የሚያገለግሉት ሀገርና መንግስት ከዚህ በኋላ በተቃዋሚዎች ሊፈርስ እንደሚችል ፍንጭ የሚሰጡ ኮዶች ነበሩ። እነዚህ ኮዶች ትላንት ሳይሆን ዛሬ ጠዋት ነበር ከሀገር ውስጥና ከውጭ ሀገር ሰራተኞቻቸው ተልከው ድንገት ዘጭ ያሉት። በቴሌቪዥን፣ በራዲዮ፣ በጋዜጣ ለሕዝብ የማይገለጹ ምስጢራዊ አስደንጋጭ ዜናዎች። የስንት ዓመት ትግላቸው በሽንፈት ሊጠናቀቅ ይሆን? የሀገር ደህንነቱ ብቻ ሳይሆን የግል ሕይወታቸውም ከቁጥጥራቸው ውጪ መሆኑን የሚያመለክት አንድ ደብዳቤም ዛሬ ደርሷቸዋል። ይህ ደብዳቤ ምስጢራዊ ሳይሆን ተራና ግልጽ የሆነ ከሊሴ ገብረ ማርያም ትምህርት ቤት ዳይሬክተር የተላከላቸው ነበር። ጸሐፊያቸው ይህን ለሶስተኛ ጊዜ የተጻፈውን ደብዳቤ ወደ ቅርጫት ሊወረውረው አልደፈረም። ብዙ ደብዳቤዎች ለመስሪያ ቤቱ ሲመጡ ራሱ አንብቦ ራሱ መልስ ይሰጥበታል። ከስልጣኑ በላይ ወይም ለመወሰን ከተቸገረ ብቻ ነው ወደ አለቃው የሚያሳልፈው። ይህ መልእክት ደግሞ እሱንም ሆነ መስሪያ ቤቱን ሳይሆን የአለቃው የግል ሕይወት የተመለከተ ነው። ከዚህ በፊት ያነበባቸው ደብዳቤዎች ይዘት ተማሪ ሚካኤል ኃይሉ የትምህርት ቤቱን የውስጥ ደንብ በመጣሱና የሥነ ምግባር ስህተቶችን በተደጋጋሚ በመፈጸሙ ወላጅ አባቱ ወይም እናቱ ዳይሬክተሩ ቢሮ ድረስ መጥተው እንዲወያዩበት የሚያሳስቡ ነበሩ። ጸሐፊው ከዚህ በበለጠ ፋታ በሌለው የሀገራቸው ጉዳይ አለቃው የተወጠሩ በመሆናቸው ለጉዳዩ ክብደት ባለመስጠት ደብዳቤዎቹን መጣሉን በወቅቱ መርጧል። እሱም ለራሱ ልጅ ጉዳይ ጊዜ የለውም። ይህኛው ደብዳቤ ይዘቱ ባጭሩ ለሁለቱም ቀጠሮዎች የሚካኤል ወላጆች ወይም ሕጋዊ ተወካዮች ሳይገኙ በመቅረታቸው መልስም ባለመስጠታቸው የትምህርት ቤቱ ኃላፊዎች ተማሪውን ከትምህርት ቤቱ ማባረራቸውን የሚያሳውቅ ነበር። ደብዳቤውን እንዲያነቡት ከሌሎች ዶሴዎች ነጥሎ ፊት ለፊት አስቀመጠላቸው። ሚኒስትር ኮሎኔል ኃይሉ ደብዳቤውን ሲያነቡ ደነገጡ። ለማመን ተቸገሩ። ልጃቸው ጨዋ ነው። ዳይሬክተሩ ለሌላ ወላጅ መላክ የሚገባቸውን ደብዳቤ በስህተት እንደላኩላቸው ጠረጠሩ። ጉዳዩን ከልጃቸው ለመስማት ወደ ቤታቸው ደወሉ። ልጃቸው ሚካኤል እቤት አልነበረም። የሊሴ ትምህርት ቤት ቁጥርን አሽከረከሩ። ዳይሬክተሩ ስልኩን ሲያነሱ ከሀገር ውስጥ ጉዳይ ሚኒስቴር ነበር የምደውለው። ኮሎኔል ኃይሉ ስለሺ እባላለሁ። የተማሪ ሚካኤል አባት ነኝ። ልጄን ለምንድን ነው ከትምህርት ቤታችሁ ያባረራችሁት? ሲሉ በቀጥታ ወደ ርዕሱ ገቡ። ዳይሬክተሩ ተረጋግተው ሰላምታ ካቀረቡ በኋላ ተማሪው የተባረረው በስነ ምግባር ጉድለት መሆኑን ገልጸው ጉዳዩ አሁን ከትምህርት ቤቱ አቅም በላይ በመሆኑ ወደ ክስ እንዳመራ አስረዷቸው።
ጨጓራቸው ውስጥ ፈሳሽ ሲፈስና ሲያቃጥላቸው ተሰማቸው። ሽጉጣቸውን መዘዙ። ልማዳቸው ነው እንደ ብዕር መምዘዝ። የእኔ ልጅ በወንጀለኛነት ተከሰሰ? ጥያቄም መደነቅም ነበር። ታዲያ ምኑን የደህንነት ሚኒስቴር ሆንኩት የሚል ትንፋሽ ተነፈሱ። የሀገራቸው ጉዳይ በእጅ መዳፋቸው ውስጥ ያለ ይመስላቸው የነበሩት ታታሪ ሰራተኛ የገዛ ልጃቸው ማንነት እንኳ ባለማወቃቸው ለራሳቸው አፈሩ። እጃቸው ስለዛለ የያዙትን ሽጉጥ ወደ መሳቢያው ወረወሩት። ምንድን ነው ጥፋቱ? ሲጋራ ትምህርት ቤት ውስጥ ማጨስ የተከለከለ ነው። ዳይሬክተሩ ጥፋቱን ለአባት በቴሌፎን መግለጽ ጀመሩ። ልጄ ሲጋራ ያጨሳል? ግቢ ውስጥ በማን አለብኝነት ያጨሳል? በዚህ ምክንያት ነው ያባረራችሁት? ይሄ ከጥቂቱ አንዱ ነው። ሌላም ጥፋት አለ። አንድ መምህሩን ለመደብደብ አንዴ ተጋበዘ። ስለ ልጄ ሚካኤል ኃይሉ ነው የሚያወሩኝ ጓድ ዳይሬክተር? ሚኒስትሩ ብድግ ብለው ተመልሰው የቆዳ ወንበራቸው ላይ ዘፍ አሉ። ቀዩ የወለል ምንጣፍ አጥበረበራቸው። ግድግዳው ላይ በተለጠፈው የኢሰፓ አርማ ላይ አይናቸውን ተክለው የሚቀጥለውን ለመስማት ተዘጋጁ። ዳይሬክተሩ ተማሪው የተባረረበትን ዋናው ምክንያት ለአባትየው ለመንገር ድፍረት አጡ። ባለስልጣን ስለሆኑ አልነበረም ወኔ ያጡት። በትምህርት ቤታቸው ውስጥ ብዙ የባለስልጣን ልጆች አሉ። ሁላቸውም በጸባያቸው በትምህርታቸውም የሚመሰገኑ ናቸው። እሳቸውም እዚያው ትምህርት ቤት ውስጥ የሚማር ልጅ አላቸው። የሚካኤል አይነት ብልግና ቢሰራ ያንን ለመስማት ይችሉ ይሆን? ልጄ ምን አጠፋ ጓድ ዳይሬክተር? ሲሉ ኮሎኔል ቀዝቀዝ ብለው በመለማመጥ ቅላጼ ጠየቁ። ጥፋተኝነቱን ፍርድ ቤት ነው የሚፈርደው። ያ የኔ ስራ አይደለም። እሺ ክሱ ምንድን ነው? የ12 ዓመት ሴት ተማሪ ትምህርት ቤት ውስጥ በሽጉጥ አስፈራርቶ በመድፈሩ ወላጆቿ ናቸው የከሰሱት። ጭው አለባቸው። በተከበሩበት ሀገር ተዋረዱ። ነገውኑ ወደ ትምህርት ቤቱ እንደሚመጡ ገልጸው በማመስገን ስልኩን ዘጉት። ሽጉጣቸውን መዘዙ። ሚኒስትሩ የዚያኑ ምሽት 2 ሰዓት ላይ ከቢሮአቸው ተሰብሳቢዎችን ካሰናበቱ በኋላ መብራቱን አጥፍተው ወደ መስኮቱ በመሄድ አዲስ አበባን ቁልቁል ያዩዋት ጀመር። በመብራቶች ደምቃለች። ሲቪሉ ሕዝብ በጎዳናዎች ላይ ይተረማመሳል። ሐሳብ የለሽ ሕዝብ ታድላችኋል ሲሉ አጉረመረሙ። ያለ ኃላፊነት በነፃነት መኖር መታደል ነው። ሕዝቡ በሰላም ወጥቶ በሰላም እንዲገባ ሌሎች መከራቸውን ያያሉ አሉ። እሳቸው ለዚች ሀገር ጸጥታ ብዙ ለፍተዋል። የግል ደስታቸውን ሰውተዋል። ትዳራቸውን አፍርሰዋል። ልጆቻቸውን በቅጡ እንደሚፈልጉት ተቆጣጥረው ማሳደግ እንኳ አልቻሉም። በሁለቱ ሴት ልጆቻቸው በእርግጥ ይኮራሉ። በእሳቸው ባህሪ ነው የወጡት። የዩኒቨርሲቲ ትምህርታቸውን ጨርሰው ምስራቅ አውሮፓ ተምረው በመመለስ በኢሚግሬሽንና የስደተኞች ጉዳይ መስሪያ ቤት ውስጥ ተቀጥረው ያገለግላሉ። የመጀመሪያዋ ልጃቸው በሀገር ውስጥ ሚኒስቴር የፓስፖርትና ዜግነት አገልግሎት ክፍል ኃላፊ ስትሆን፣ ሁለተኛዋ የመስሪያ ቤቱ ምክትል ጸሐፊ ናት። ስለ ሀገራቸው ሲነሳ እንባ የሚቀድማቸው ደጋጎች ናቸው። ሚስታቸውንም አሰቡ። ኤርትራ አስመራ ውስጥ ነበር የተዋወቁት። በቁንጅናዋ ተስበው ተጋቡ። ምን ያደርጋል ከመኳኳልና ዓለምን ከመቅጨት ሌላ ምንም ስለማያውቁ አልተስማሙ። ሚስትም የባላቸውን ጭንቅላት አድንቀው ቢጋቡም ዘወትር ወሬው ሁሉ ስራ፣ ሀገር፣ አብዮት፣ ፖለቲካ ቢሆንባቸው ትዳሩ ሰለቻቸው። የኤርትራ ርዕስም ያጨቃጭቃቸው ነበር። በትዳር ዓለም ብዙ ክፉና ደጉን አሳልፈው ኑሯቸው መረጋጋት ሲጀምር የባህሪና የአመለካከት ልዩነቱ ተባብሶ ተለያዩ። ወይዘሮዋ በዚች ዓለም ሁለት ያልኖርም ብለው አንዴ አስመራ አንዴ አዲስ አበባ ሲምነሸነሹ፣ አቶ ያለ ከልካይ በስራና በፖለቲካ ባህሪ ከእግር እስከ ፀጉራቸው ተዘፍቀው ቀሩ። ወንዱ ልጃቸው ሚካኤል የእናቱን ባህሪ ወረሰ።
ከልጅነቱ ጀምሮ መሽቀርቀር፣ ሙዚቃ ሲሰማ ማጨብጨብ፣ መንፏለል ይወዳል። ቢሆንም ከሴት ልጆቻቸው በላይ እሱን ይወዱታል፣ ከሀገራቸውም በላይ። ሚኒስትር ኮሎኔል ኃይሉ መስኮቱ አጠገብ ጨለማ ውስጥ ቀጥ ብለው እንደቆሙ ከተማውን ቁልቁል እያዩ ልጃቸውን እንዴት መስመር እንደሚያስይዙ ካቀዱ በኋላ በራዲዮ ለአጃቢዎቻቸው ትዕዛዝ አስተላለፉ። ሄሎ፣ ቤታችሁ ሄዳችሁ ሚካኤል ኃይሉን ጠፍራችሁ አምጡልኝ። ልጆን? አዎ፣ ከዛሬ ጀምሮ ልጄ አይደለም። ልጃቸውን የዚያ መስሪያ ቤት ሰራተኞች ሁሉም ያውቁታል። ሚኒስትሩ ሆን ብለው ብዙውን ጊዜ ወደዚህ እንዲመጣ ያደርጋሉ። ሐሳባቸው የእሳቸውን የስልጣን ልምድ እንዲቀስም ነበር። ከታላላቅ ሰዎች ጋር እንዲተዋወቅ ነበር። እሱ ግን የተማረው ነገር ቢኖር ሁለተኛ ፎቅ ላይ ከሚገኘው ከረምቡላ ሁሉንም ሰራተኞች ማሸነፍን ነው። ተይዞ እስኪመጣላቸው ራሳቸውን ለማዝናናት ከረምቡላ ብቻቸውን ለመጫወት ከረባታቸውን አላልተው ወደ መዝናኛ ክፍል ወረዱ። በዱላ የሚጫወቱት ይህንን የአሜሪካ ከረምቡላ ያስገቡት ራሳቸው ናቸው። አንዴ የልምድ ኮርስ ለመውሰድ ሩሲያ በሄዱበት ወቅት ለምደውት ወደውት ቀሩ። ታዲያ አንዳንድ ሰዎች ሲያሟቸው ራሻ ሄደው ከረምቡላና ቮድካ መጠጣት ተምረው መጡ ይሏቸዋል። ከምሽቱ 4 ሰዓት ላይ ልጃቸውን እዚያው ክበብ ውስጥ አመጡላቸው። ከመጫወቻው ጠረጴዛ ኋላ እንደሆኑ ቀና ብለው አዩት። 20 ዓመት ሳይሞላው በአካል እንደሳቸው ገዝፈዋል። የዘንድሮ ልጆች ከመቼው ነው የሚመዘዙት ብለው እየተገረሙ ጎበዝ ተጫዋች መሆንህን ሰምቼ እንድታጫውተኝ ነው ያስጠራሁህ ብለው ዱላውን አቀበሉት። ሰራተኞቹን በጥቀሻ አሰናብተው ግዳዩን እንደ ጣለ አንበሳ ዙሪያውን ዞሩት። ጠጋ ብሎ ኳሶቹን በሶስት ማዕዘን ውስጥ ሲደረድር ውስኪ ውስኪ ስለሸተታቸው የራሴ አፍ ነው ሲሉ ተጠራጠሩ። ሚካኤል በሚያስገርም ምት ኳሶቹን ሲበትን ሁለቱ ወደ ጉድጓዳቸው ገቡ። እኔ በአንተ ዕድሜ የአፈር ብይ ነበር የሚጫወተው። ብይ ምንድን ነው ብሎ ጠየቃቸው። የምሩን ይሁን እያሾፈባቸው አልገባቸውም። ቋቋ እያደረገ አስገብቶ ሲስት ተራ ለቀቀላቸው። አልተጫወቱም። ስምህ ማን ነው ብለው ተጠግተው ልጃቸውን ጠየቁት። በልቡ father አበደ እንዴ እያለ ሚካኤል ኃይሉ የሚኒ ብሎ ተንተባተበ። የደፈርካት የ12 ዓመት ልጅ ስሟ ማን ነው? ክው አለ። ዱላው ከእጁ ወደቀ። ሞቅታው ጠፋ። እሌኒ ሙሴ ትባላለች። ያስገደድክበት ሽጉጥ ከየት አገኘኸው? ከቃላታቸው ጋር የጀልባ መቅዘፊያ በሚያክለው እጃቸው በቃሪያ ጥፊ አጠናክረው ከግድግዳ ጋር አጋጩ። ድዱ ደማ። ያንተን የተበላሸ ሽጉጥ ሰርቄ ቢል እንደማይምሩት በመገመት ወንጀሉን ለማቅለል ቀለል ያለ መልስ ሰጠ። ድሮ ድሮ ስለ ልደቴ በሰጠኝ artificial ሽጉጥ። የትና መቼ ቀን ነው ያደረከው? የትምህርት ቤቱ ሽንት ቤት ውስጥ ከ10 ቀን በፊት። ሆድ ውስጥ ያለ ያልተፈሳ ፈስ እንኳ ይሰማሉ ብሎ በአባቱ ስለሚተማመን ለጠየቁት ጥያቄ በአብዛኛው ሳይዋሽ መለሰላቸው። እሳቸው ግን የሰሙትን ከሚሰሙ ቢዋሻቸው ይመርጡ ነበር። እስኪ በቃው ደህና አድርገው ጠፈጠፉት። ሚካኤል በሽጉጥ እንዲገሉት ተመኘ። ዱላ ሲበዛበት ያልተጠየቀውን መለፍለፍ ጀመረ። በጣም እወዳታለሁ። ከወደድካት ትንከባከበታለህ እንጂ ትደፍራታለህ? በዚህ ላይ እኩያ ያልሆነች የ12 ዓመት ልጅ። እሷን ማለት አይደለም። ምንድን ነው የምታወራው? ከርብቃ ሞገስ ጋር ፍቅር ይዞኛል አባዬ። ማናት እሷ ደግሞ? የጎረቤታችን የአቶ ሞገስ ልጅ። ከእሷ ጋር ካላጋባኝ ራሴን እገላለሁ። ድብን በል። ይሄ ልጅ ጭራሹን አብዷል ወይም እኔን ሊያሳብደኝ ነው ሲሉ አሰቡ። ጠባቂዎችን ጠርተው ሶስተኛ ጣቢያ ወስደው እንዲቀፈዱ ታዘዙ። አንድ ሳምንት ችግር ደህና አድርጎ ሲገርፈው ጤነኛ እንደሚያደርገውና መስመር እንደሚያስይዘው በማመን እንዲታሰር ፈረዱበት።